ከይሁዳ መልእክት አንድ ክፍል አነባለሁ። ከቁጥር 1 ጀምሮ እስከ 4፣ ይቅርታ፣ ይሁዳ መልእክት የአንድ ምዕራፍ ናት። ቁጥር 2 እና 4 ድረስ ላንብበው። ከዛ ወደ ኤፌሶን 4 እሄዳለሁ። ምሕረትና ሰላም ፍቅርም ይብዛላችሁ። ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞችም ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሣችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። እዚህ ላይ ልብ ብላችሁ ከሆነ ስለ መዳናችን ስለምንካፈለው መዳን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ። እንግዲህ መጋደል የሚለው ቃል ከባድ ቃል ነው ይሁዳ የሚጠቀመው። እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ ይላል እና በቤተ ክርስቲያን ታሪክ ውስጥ ያለ ነው። ከጊዜ ከጊዜ ወደ ጊዜ ቤተ ክርስቲያን ሁል ጊዜ የተሳሳተ ትምህርትን ወይንም የተሳሳተ አሰራርን፣ የተሳሳተ ትምህርት አንድ ነገር ነው። የተሳሳተ አሰራር ሌላ ነው። እየተቸገርን ያለነው አሁን በተሳሳተ አሰራር ነው። የተሳሳተ ትምህርት አይሰማም ማለት አይደለም፣ ግን በብዛት ግን የተሳሳተ አሰራር ነው። ስለዚህ ኤፌሶን ምዕራፍ 4 ላይ እናወጣና እንመለከታለን። በዚህ ላይ በሚናገርበት ጊዜ ምን ይላል? ቁጥር 11፣ ኤፌሶን 4:11፣ እርሱም አንዳንዶች ሐዋርያት፣ ሌሎችም ነቢያት፣ ሌሎችም ወንጌልን ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰውም ወደ መሆን፣ የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። እግዚአብሔር የተባረከ ይሁን። እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ፣ ክብርና ምስጋና፣ ታላቅነት፣ ዘላለማዊነት ላንተ ለአምላካችን እና ለጌታችን ይሁን። እዚህ ስለተሰበሰቡት እህቶቼ፣ ወንድሞቼ እባርክሃለሁ፣ አመሰግንሃለሁ። አሁንም በእነሱ የጀመርከው መልካም ስራ ስለሚፈጸምና ወደ መከናወን ስለሚመጣ ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ፣ አሁንም ደግሞ ያስተምረን ዘንድ ቅዱስ መንፈስን ስለሰጠህን እንባርክሃለን። እኔን ታናሽ ባሪያህንም እንድትረዳኝ እንድታግዘኝ ሁለመናዬን አእምሮዬንም ልቦናዬንም መንፈሴንም እግዚአብሔር ስሜቴንም ሌሎች ነገሮችንም ሁሉ ለአንተ በዚህ ሰዓት አሳልፌ እሰጣለሁ። ይህንንም ጉባኤ ጭምር በጌታ በኢየሱስ ክርስቶስ ስም አሜን። ምንድነው? አንድ አካባቢ ላይ ነው እንግዲህ አሁን እውነት እንነጋገር ካልን ልንነጋገር ያለን ስለ አንድ አካባቢ ነው። ያም ደግሞ በዘመናችን ስላለው የነቢያት አገልግሎት እንዴት እንመለከተዋለን፣ መጽሐፍ ቅዱስ ምን ይላል የሚል ነው። በየስፍራው የሚጠየቀው ይሄ ነው። በየስፍራው የሚጠየቀው ይሄ ነው። መጀመሪያ ትንሽ ማብራሪያ ብሰጥ እንዴት ሆኖ ነው፣ በምን አይነት ምክንያት ነው ይሄ የነቢያት አገልግሎት የተነሳ ብለን በምንልበት ጊዜ ለብዙ ዘመን በቤተ ክርስቲያን በወጣቶችና በአዋቂዎች መካከል ትልቅ ገደል ነበረ፣ መቀራረብ አልነበረም። እና ወጣቶቹ ደግሞ የሚፈልጉት ወይ ደግሞ የሚሹት ነገር አለ። መልካም ምኞት አላቸው። ምኞታቸው በመንፈስ ቅዱስ ተሞልተው በልሳን መናገር፣ እንደገናም ደግሞ ከዛ አልፎ ያንን ከማድረግም አልፈው የመንፈስ ቅዱስ ስጦታዎችን መለማመድ ነበር። አሁን ይሄ የመንፈስ ቅዱስ ጥምቀት ሙላቱ እየተቀጣጠለ ሲመጣ ስጦታውንም እንጠቀማለን በሚሉበትና ባሰቡበት በሚነሱበት ጊዜ ልምድም ከማጣት የእግዚአብሔርንም ቃል ካለማወቅ ችግሮች በየጊዜው ተነስተዋል፣ ተነስተዋል፣ ተነስተዋል። እና እነዚህን ወጣቶች፣ ይሄ የምነግራችሁ እንግዲህ ከ40 ዓመት በፊት ጀምሮ የማውቀውን ነገር ነው። ወደ ማዕከላዊ ነገር ሊያመጣቸው የሚችልና የሚያመጣቸው ትምህርት አለ ብዬ ለማለት አልችልም። ስለዚህ ይሄ የነበረው gap እየበዛ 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 ከሄደ በኋላ እኔ እንደምመለከተው እንደዚሁም በቤተ ክርስቲያን አስተዳደር ውስጥ ያለውን ነገር ባለመስማማት፣ ባለመቀበል፣ ከዛም ደግሞ አልፎ እነዚህ fivefold ministries፣ አምስቱ የአገልግሎት ስጦታዎች የሚባሉትን እነዚህን ከፍ በማድረግ፣ ቃሉን ከፍ ያደርጋቸዋል። ያንን ይዘው እንግዲህ መነሳት ጀመሩ። በሚነሱበት ጊዜ ወጣቶች አሁን አጠገባቸው ሆኖ mentor የሚያደርጋቸው የለም፣ role model ም የላቸውም። በራሳቸው ነው የተጀመረውም፣ የሚያደርጉትም በራሳቸው ነው። እና ይህ ስለሆነ አሁን ወጣቶቹ በአንድ በኩል extreme መሄድ ጀመሩ ማለት ነው። Extreme መሄድ ጀመሩ። በቤተ ክርስቲያንም ያሉ ደግሞ በተለይ በደርግ ጊዜ ስደት ሆኖ የገባንባቸው አብያተ ክርስቲያናት በመሰረቱ በ doctrine ኣቸው እንኳን የመንፈስ ቅዱስ ጥምቀት የሌለ ስለሆነ ግራ ተጋቡ። ሊያስጠልሉን ነው የገባነው። ነገር ግን እንዲህ አይነት ልምምድ ውስጥ ወጣቶቹ ሲገቡ እንዴት handle እንደሚያደርጉ ግራ ገባቸው። በኋላ ኢህአዴግ ከገባ በኋላ የዚህ ሃይማኖት ነፃነት ሲሰጥ እንግዲህ እነዚህ ወጣቶች ወዲያውኑ የራሳቸውን ቤተ ክርስቲያን መመስረትና ማቋቋም ጀመሩ ማለት ነው፣ ጀመሩ ማለት ነው። ስለዚህ ኢትዮጵያ ውስጥ እንደ role model የሚመለከቷቸው በዚህ አካባቢ ላይ ሰዎች ስለሌሉ በቀጥታ ግንኙነታቸው ከምዕራብ አፍሪካ፣ ከ West Africa ካሉ ጋና፣ ናይጄሪያ ከመሳሰሉት ቸርቾች ጋር ሆነና ያንን አሰራር ነው duplicate አድርገው ወደ ሀገራችን መጣና ስራ ውስጥ በሚገቡበት ጊዜ ከኢትዮጵያ ቤተ ክርስቲያን አካሄድ ጋር የማይሆን፣ የማይሄድ፣ ምክንያቱም ኢትዮጵያ ራሷ በራሷ unique የሆነች ሀገር ናት። Unique የሚያደርጋት አንዱ ምን መሰላችሁ? የብዙዎቻችን፣ የሁላችንም ላይሆን ይችላል፣ የብዙዎቻችን background እና መነሻችን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መሆኗ ነው። ይሄ ራሱን የቻለ አንድ ትልቅ ጸጋ ነው። ይሄ ራሱን የቻለ አንድ ሀብት ነው። እና አንድ ሚስዮናዊ አንድ ጊዜ አግኝቼ ሲያናግሩኝ ምን አሉ? ዳንኤል አሉኝ፣ እርግጥ እናንተ ብዙ ስደት ደርሶባችኋል፣ ከሃይማኖት ሰዎች ተሰዳችኋል። ነገር ግን የኦርቶዶክስ ቤተ ክርስቲያን ትልቅ አስተዋጽኦ ደግሞ በሕይወታችሁ ላይ አድርጋለች፣ አድርጋለች። ሌላ አፍሪካ ሀገር ሄጄ ሚስዮናዊ ስሆን እንደገና ሀ ብዬ ነው የማስተምረው ስለ ኢየሱስ መወለድ፣ መጠመቅ፣ ስለ ኢየሱስ ትምህርት፣ እንደገና ኢየሱስ ክርስቶስ ስለ መሞቱ፣ በሦስተኛ ቀን ስለ መነሳቱ፣ ይህንንም ሁሉ ነገር ስለ ትንሣኤውና ዕርገቱ እንደ አዲስ ነዋል። እናንተ ግን ወደ ቤተ ክርስቲያን ስትመጡ already ይህን ታውቁታላችኋል።
ውስጣችሁ ይሄን ትምህርት ተቀብሎታል አሉ። ስለዚህ የተቀበለው ስለሆነ አያስቸግርም አሉ። አንድ ምሳሌ አድርገው የጠቀሱልኝ ምንድን ነው? እኔ በሌላ አፍሪካ አገር ሰዎችን ማለት አፍሪካውያንን ሳስተምር የጌታን ጸሎት በጽሁፍ ተደርጎ አባዝቼ ነው የምሰጠዋል። ኢትዮጵያ ውስጥ ግን ሲሆን በግዕዝ ይልልኛል አሉ። አንዱ መንገደኛ ጠርቼ እስቲ የአባታችንን ጸሎት በል ብለው በግዕዝ ወይ በአማርኛ ማይልልኝ ሰው አላገኘሁም አሉ። ስለዚህ ይሄንንም ታላቅ ነገር እንዳንረሳው። ስለዚህ ከወዲያ የመጣው ነገር እዚህ ከሀገራችን ካለው ከሄድንበት የአምልኮትና ሌሎችም ደግሞ ገብቷችኋል በየቤተ ክርስቲያን አካሄድና ባህል ጋር የሚሄድ ባለመሆኑ ትንሽ ችግር እየሆነ መጣ። ችግሩ ደግሞ የባህልና የእንትን ጉዳይ አይደለም፣ ከዛ ያለፈ ነው። ከእግዚአብሔር ቃል ጋር ነው። እንግዲህ ነገራችን ወደ እግዚአብሔርም ቃል በምንመጣበት ጊዜ አንዳንድ ችግሮች እየተፈጠሩ ሄዱ። ስለዚህ በዚህ አኳያ ነው የምንማረውና የምንመለከተው። እኔ እዚህ የተቀመጥኩት ሰዎችን ጃጅ ለማድረግ፣ ለመንቀፍ ወይንም ደግሞ ገብቷችኋል ሌሎች አገልጋዮችን እንትን ለማድረግ አይደለም፣ ግን እውነተኛው የእግዚአብሔር ቃል የሚለውን ለማካፈል ብቻ ነው። እና አሁን ለቤተ ክርስቲያን ቅድም እንዳነበብኩት እግዚአብሔር ስጦታን ሰጠ ይላል። ኤፌሶን 4:11 ላይ አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን እረኞች፣ አንዳንዶችን አስተማሪዎች፣ አንዳንዶችን ወንጌላውያን አድርጎ ለቤተ ክርስቲያን ሰጠ ነው የሚለው። ይሄ ትልቁ መታወቅ ያለበት ነገር እነዚህ ሰዎች የቤተ ክርስቲያን ስጦታ ናቸው። ሰጠ። ለቤተ ክርስቲያን ምን አደረገ? ሰጠ። ለአካሉ ይሄን ስጦታ ሰጠ ነው እንጂ የሚለው የሰዎች የግል ሀብት አይደለም። ሰዎች እንደፈለጋቸው የሚያዙበት የራሳቸው አይደለም፣ የቤተ ክርስቲያን የአካሉ ነው። ስለዚህ አካሉ በዚህ ስጦታ ላይ የተወሰነ ስልጣን እንዳለው በአንደኛ ቆሮንቶስ ምዕራፍ 14 ላይ ሐዋርያው ጳውሎስ ይነግረናል። ነቢያት አንድም ሁለትም ሆነው ይናገሩ፣ ሌሎቹ ግን ይለዩአቸው ሲል ሌሎቹ ይሄንን ጸጋ የመመዘንና የመለየትም ደግሞ ባለመብት እንደሆኑ ጸጋው የአካሉ የቤተ ክርስቲያን እንደሆነ ሲያስተምረንና ሲነግረን ነው ማለት ነው። ስለዚህ እዚህ ላይ መጀመሪያ ስንመለከት ሐዋርያው ጳውሎስ ዓላማውን ይነግረናል። የነዚህ የስጦታዎች ዓላማ ምንድን ነው? ዓላማውን በሚነግረን ጊዜ አንዳንድ ነገር ይነግረናል። አንደኛ የእግዚአብሔርን ልጅ ኢየሱስ ክርስቶስን በይበልጥ እንድናውቀው እነዚህ ጸጋዎች ይረዱናል። በይበልጥ እንድናውቀው እንድንረዳው ያደርጉናል ብለው ይላል። ሁለተኛው ደግሞ ወደ አንድነት ያመጣናል ይላል። ይኸው አንድነትን፣ unity፣ ህብረትን እንድናደርግ ይረዱናል ብሎ ይናገራል። ቀጥሎ ደግሞ ሙሉ ሰው ወደ መሆን፣ ሙሉ ሰው ወደ መሆን፣ ወደ ማደግ እንድንደርስ ያደርጉናል ብሎ ይናገራል። ስለዚህ እነዚህን ሁሉ ነገሮች አስተዋጽኦ ያደርጋሉ ብሎ ሐዋርያው ጳውሎስ ከዚሁ ከመልእክቱ ላይ ለእኔና ለእናንተ ነግሮናል። ዓላማቸው እንግዲህ ይህ ነው ብለን ካልንና ከተረዳን፣ ይህን ካወቅን ወደ ነቢያቱ አገልግሎት ስንመጣ ነቢያትን እንዴት እናያቸዋለን ብለን በምንልበት ጊዜ በብሉይም ሆነ በአዲስ ኪዳን ነቢያት እንዳሉ እናውቃለን። አንደኛ ኤፌሶን 4:11 ገልጿቸዋል። ሁለተኛ ደግሞ በ14ኛው ምዕራፍ አንደኛ ቆሮንቶስ ላይ ተገልጸዋል።
ሶስተኛ ደግሞ በሐዋርያት ሥራ ላይ በአንዳንድ ስፍራ ላይ የነቢያት አገልግሎት ተገልጾ ስለምናይ በአዲስ ኪዳንም የሚሰራ ጸጋ ነው። እግዚአብሔር የተመሰገነ ይሁን። ዛሬም በዘመናችን የነቢያት አገልግሎት ያስፈልጋል። እንፈልጋለን ነቢያቶች እንዲነሱልን፣ ሴቶችና ወንዶች ነቢያቶች እንዲነሱልን ያስፈልገናል ማለት ነው። ስለዚህ አንደኛ እንግዲህ ነቢይ ማለት ምን ማለት ነው? አንድ ነቢይ ማለት ለክርስቶስ ቤተ ክርስቲያን ምን ማለት ነው ብለን መጠየቅ ያለብን። መልሱ ምን መሰላችሁ? ነቢይ ማለት የእግዚአብሔር ለወቅቱ ለጊዜው ያለውን ሐሳብ፣ ዓላማ አምጥተው ለአካሉ ለቤተ ክርስቲያን የሚናገሩ ናቸው። የእግዚአብሔር ሐሳብና የእግዚአብሔር ዓላማ ይሄ ነው ብሎ የሚናገሩ ናቸው። ይሄ ጥቅል ሐሳቡ ነው፣ ጥቅል ትርጉሙ ነው። ስለዚህ ነቢይ ማለት የእግዚአብሔር አፍ ማለት ነው። አፍ፣ የእግዚአብሔር አፍ ሆኖ የሚናገር ነው። የእግዚአብሔር አፍ፣ የእግዚአብሔር አንደበት ሆኖ ስለ እግዚአብሔር ሆኖ የሚናገር ማለት ነው። የብሉይ ኪዳን አገልግሎታቸውን በምንመለከትበት ጊዜ በብዛት በብዛት ነው የምንመለከተው። ወደ ኋላ እስራኤል በምትመለስበት በምትሸሽበት ጊዜ መስተካከል ሲያስፈልጋቸው እግዚአብሔር አምላክ ምን ያደረጋቸው ናቸው? ያስነሳቸው ናቸው። Repentance ትልቁ መልእክታቸው ንስሐ ነው። በእርግጥ በቦታውና በስፍራው የማጽናናትም ቃል፣ የተሃድሶ ቃል፣ የሚደግፍ ቃልም እግዚአብሔር ተናግሯል። ለምሳሌ የነቢዩ ኤርምያስን አገልግሎት በምንመለከትበት ጊዜ እስራኤል ፊቷን ከእግዚአብሔር በመለሰችና backslide ባደረገችበት ጊዜ እግዚአብሔር ያስነሳው ነቢይ ነበር። እዛ ላይ በምትመለከቱበት ጊዜ እግዚአብሔር አምላክ የሰጠውን ሁሉ እየተናገረ ይገስጽ ነበረ፣ ያስጠነቅቅ ነበረ፣ ሊመጣ ያለውንም ፍርድ ይናገር ነበረ። በዛው መጠን 28፣ 29፣ 30፣ 31ኛውን ደግሞ ምዕራፍ ስትመለከቱ ተሃድሶ restoration ለእስራኤል እንደሚሆንላት ይናገር ነበረ ነቢዩ። ይሄን አይነት አገልግሎት ሲሰጡ እንመለከታቸዋለን። አንዳንዶቹ በብሉይ ኪዳን የተነሱትን አገልጋዮች እንደ ኤልያስና እንደ፣ ይቅርታ፣ እንደ ሳሙኤል እና እንደ ሙሴ የመሳሰሉትን ስንመለከት ከዛ ላቅ ያለ ስልጣን ላያቸው ላይ እንመለከታለን። ሳሙኤል ለሕዝቡ ነቢይ ብቻ አልነበረም፣ ዳኛም ነበረ። ዳኛ ነበር፣ ፈራጅ ነበረ፣ ንጉሥም አልነበረም። ሳሙኤል ነበረ ይህንን ሁሉ ያካሄድ የነበረው። እንደ ካህንም ሆኖ ደግሞ መስዋዕት ለእግዚአብሔር ለአምላኩ ሲያቀርብም እንመለከታለን። ሙሴንም ስንመለከተው ባለራዕይ ነው፣ ሕዝብን የሚመራ ነው። እግዚአብሔር ወዳሰበው ስፍራ ሕዝቡን ይዞ የሄደ የእግዚአብሔር ነቢይ ነው። ከእግዚአብሔር ከአምላኩ መልእክትን የሚቀበል ነበረ እና አገልግሎቱንም በደንብ እናውቃለን። እስራኤልን ከምድረ ግብፅ አውጥቶ ወደ ተስፋይቱ ምድር ለማውጣት እግዚአብሔር በልዩ ሁኔታ የቀባውና anoint ያደረገው አገልጋይ ነበረ። በአዲስ ኪዳንም ያሉ ነቢያቶች በቤተ ክርስቲያን ውስጥ ነው፣ ይኸው በአካሉ ውስጥ ነው operate የሚያደርጉት። ለመሪዎች ለነገስታት መልእክት የላቸውም አልልም። ነገር ግን ትልቁ operate የሚያደርጉበት ስፍራ ይሄ ነው። በእኔ ሕይወት የሆነውን የዛሬ 50 ዓመት በፊት አንድ ነገር ልንገራችሁ እና አንድ ጓደኛ ነበረኝ ወደ ጌታ ያመጣኝና እንነጋገር ነበረ እና whole night prayer ጀመርን። በዳንኩ በ15 ቀን ማለት ነው። Whole night prayer ጀመርኩኝ ቤቴ ውስጥ እና ጀምሬ አብረን ስንጸልይ ዘጠኙ ስጦታዎቹንም በደንብ አላቃቸውም። የአገልግሎት ስጦታም የሚባለውንም አላቅም። እንግዲህ ስጦታ እንምረጥ ተባባልን። እሱ እኔ አስተማሪና ፈውስ ነው የምፈልገው አለ። አይ እኔ ትንቢትና መስበክ ነው የምፈልገው አልኩት። በቃ በዚህ ላይ እኔ የመሰለኝ ፈውስ ለማለት ፈለግኩና በቃ እሱ ከወሰደው እኔ በቃ ወሰደብኝ አይነት ነገር ነው እና ውስጤ እንደዛ ነበር የፈለገው። ከዛ በኋላ ግን ልል የምፈልገው የሚገርማችሁ ስንጸልይ ሌሊት ሌሊት ላይ እኔ ስጸልይ የግሌ ልምምድ ነው የምናገረው። እንግዲህ ዛሬ 50 ዓመት በፊት የሆነ ነገር ነው የማወራው ማለት ነው። እና እንደዚህ አይነት ጨፍኜ አንድ እሳት የተሞላው ማረሻ ነጸብራቅ የሆነ እንደ መብረቅ በውስጤ በራሴ ሰንጥቆ ውስጤ ገባ። ያን ጊዜ ትንቢት ተናገርኩ። አጭር ነገር ነው የተናገርኩት። የመጀመሪያ ነው። ትንቢት እንደሆነም የገባኝ በኋላ ነው። ነገር ግን ከሌሊቱ 2 AM ነው፣ ከሌሊቱ 8 ሰዓት በኢትዮጵያ አቆጣጠር በኋላ ይሄ ሰው ሁሉ ተኝቷል። የጸሎት ቤታችንን በር ከፍቼ ልውጣ ሲል ወዴት ነው የምትሄዱ? እንዴ ትንቢቱን ለሕዝብ ልናገር ይነሱ እንጂ ከመኝታቸው አልኩ። ኧረ እባክህ አንተ ልጅ ታስጨርሰናለህ፣ አርፈህ ቁጭ በል አሉ። ለእኔ ልክ እንደ ድሮዎቹ ነቢያት በቃ በአደባባይ እንደሚናገሩት ነበር የመሰለኝ። ይሄን ለመናገር ነው። ለአካሉ ነው። በቤተ ክርስቲያን በአካሉ ውስጥ የሚደረግ ነገር ነው። ለአካሉ የተሰጠ ነው። ስፍራውም የእግዚአብሔር መድረክ ነው። ቤተ ክርስቲያን ግን ገብቷችኋል። ነቢያት ብቻ አይደሉም። አንድ ሰው ብቻ አይደለም። ለሀገር prophetic የሆነ መልእክት አላት። ይሄ ጉባኤ ተነስቶ መልእክት ከእግዚአብሔር ተቀብለናል እና መልእክት አለን ብሎ ወደ መንግስት መሪዎች ሊሄድ ይችላል። ወደ ኢትዮጵያ ሊሄድ ይችላል። ወደ ኤርትራ ሊሄድ ይችላል። መልእክትን ሊቀበል ይችላል። ምክንያቱም የቤተ ክርስቲያን አንዱ lose ያደረገችው ነገር prophetic message ዋ ነው። ያን አገልግሎቷን ተነስቷል። ከላይዋ ላይ ከድካሟ የተነሳ ተነስቷል ማለት ነው። በሚናገሩበት ጊዜ እነዚህ ነቢያት ወገኖች ሆይ ከጥቅማቸው ጋር የሚያያይዙት ነገር የለም። እግዚአብሔር እንደሰጣቸው ይናገራሉ። የፍርድ ቃል ሊሆን ይችላል። የማጽናናት ሊሆን ይችላል። ምንም ሊሆን ይችላል። እና እግዚአብሔር ያላቸውን ቁጭ አድርገው ነው የሚናገሩት። ያ ነው የሚናገሩት፣ ያንን ቃል ብቻ ነው። ሚክያስ እንዳለው በቃ ሚክያስ ትዝ ይላችኋል። አክዓብና ኢዮሳፍጥ ሆነው በዛ በእንትን ውስጥ በነበሩበት ጊዜ ትንቢት የሚናገር ነብይ ሲፈልጉ ነቢያት ሁሉ ተሰብስበው በቃ ይሳካልሃል፣ 400 የሚሆኑ ነቢያት ወጥተው ሂድ ወደ ጦርነት በቃ ተዋጋ፣ እግዚአብሔር ከአንተ ጋር ነው ብለው በአንድ አፍ ይናገሩ ነበር ይላል። ኢዮሳፍጥ ትንሽ አላማረውም ነገሩ፣ loose ሆነበት። ገብቷችኋል? እንደው ቀላል ሆነበትና እንደው በዚህ አካባቢ ሌላ የእግዚአብሔር ቃል ያለው ሰው የለም ወይ ሲል አለ፣ ሚክያስ አለ፣ ግን ለእኔ መልካም ነገር የለውም አለ። አሁን መልእክተኛው ሊያመጣው ሲሄድ ይምጣ ተብሎ ምንድን ነው ያለው? መልእክተኛ ያለውን ስሙ። ነቢያት ሁሉ በአንድ አፍ ይኸው ስማኝ አለው የተላከው ሰው እየተናገሩ ስለሆነ አንተን አውቀሃለሁ አለ። አትሰማም ሰው አንድ አፍ ሆኖ ነው የሚናገሩት፣ እንዳትዘባርቅ አለ። አይ እግዚአብሔር ያለኝን እሱን እናገራለሁ። አያችሁ፣ ከጥቅማቸውም ከሹመትም ጋር ከማግኘትም ከማጣትም ጋር የተያያዘ አይደለም። እግዚአብሔር ያላቸውን የሚናገሩ ሰዎች ናቸው። ይሄ ቀላል አይምሰላችሁ ወገኖች። እግዚአብሔር ያለውን መናገር እናንተ ይሄ ጸጋ ቢፈስላችሁ መናገር ለሰዎች ኃይለኛ የእግዚአብሔር ጉልበት የእግዚአብሔር ጸጋ በላያችሁ ላይ ያስፈልጋል ማለት ነው። እንግዲህ እነዚህን ነቢያት ከተመለከትናቸው፣ ካየናቸው፣ ወደ አዲስ ኪዳንን በምንመጣበት ጊዜ እንግዲህ ይሄንኑ አገልግሎታቸውን እናያለን። ሲላስና ይሁዳ ነቢያት ነበሩ ይላል የእግዚአብሔር ቃል። በቃላቸው መክረው ያጸኑ ነበረ። ትንሽ አንድ ነገር ልናገር፣ እንደው ባመጣው ጥሩ ነበር። አንድ ሰንጠረዥ አለ። ይህን ሳስተምር ለሰዎች የምበትነው በምን አይነት እንደዘነጋሁት አላውቅም። እዚህ ለዚህ ጉባኤ ብበትነው ደስ ይለኝ ነበረ። ስለ ነቢያት ቀንጠብ አድርጌ ብቻ ላውራ፣ ሌሎቹን አራቱን ልተዋቸውና ነቢያት የሚታወቁት እንዴት ነው? ነቢያት የሚታወቁት አንደኛው እግዚአብሔር በላካቸው ስፍራ ሁሉ የሚሄዱ፣ ነገር ግን በአንድ ቤተ ክርስቲያን ውስጥ ታቅፈው የሚያገለግሉ ናቸው። ሁለተኛ ስብከታቸው እግዚአብሔር እንዲህ ይላል ሲሉ ብቻ አይደለም። ነቢያትን ከስብከታቸው ታውቋቸዋላችሁ። Prophetic ናቸው። ስብከት ነው፣ ትምህርት ነው፣ ግን prophetic word ነው የሚያመጡት አይደለም። ትንቢታዊ መልእክት ነው ያላቸው ነቢያት። ሐዋርያትም በዛ ውስጥ ይደመራል። እንዲህ አይነት ነገር አላቸው። ሶስተኛው ግን ወገኖች ሆይ፣ ቤተ ክርስቲያንም መስመር በምትልቅበት ጊዜ ወደ መስመር እንድትገባ የሚያደርጉ፣ የሚገስጹ፣ የሚመክሩ፣ ትክክለኛውን መስመር የሚያስይዙን ናቸው። እንግዲህ ይሄን ካልን እንደው የሐሰተኞች ነቢያት መልክ ምን ይመስላል ብዬ ከማቅረብ positive በሆነ መንገድ ማቅረብን መረጥኩኝ እና ይሄንንም ለማለት እውነተኛ ነቢያት ምን ይመስላሉ በሚለው ላይ አንድ 9 10 የሆነ ነጥብ ልሰጣችሁ እፈልጋለሁ። አንደኛ፣ እነዚህ ነቢያት እግዚአብሔር የለያቸው በእግዚአብሔር የተጠሩ ናቸው። Period። ተመልከቱ የሚባሉትን ኢሳይያስን እዩ፣ ምዕራፍ 6 ላይ፣ ኢሳይያስ 6 ላይ እግዚአብሔር እንዴት እንደለየው። እንደገና ደግሞ ኤርምያስን እዩ፣ ምዕራፍ 1 ላይ እግዚአብሔር እንዴት አድርጎ እንደለየው። ሕዝቅኤልን ተመልከቱ፣ ኤርምያስን ተመልከቱ፣ ዳንኤልን ተመልከቱ። እነዚህ ሁሉ ነቢያቱ ከዛ ቀጥሎ ያሉ minor prophets ን ስታዩ እግዚአብሔር የጠራቸው ናቸው። እንዲያውም ነቢዩ አሞጽ አንድ ጊዜ አሜስያስ የሚባል ካህን ተነሳበት። እንደው አድርባይ የሆነ ለቤተ መንግስቱ እጅ የሚነሳ ካህን ነበርና አንተ በቤቴል ትንቢት አትናገር አለው። ይሄ ቤተ መንግስት ያለበትና የእግዚአብሔር ቤተ መቅደስ ያለበት ስፍራ ነውና ሂድና አንድ የሆነ ቦታ እዛ ትንቢት ተናገር አለው። እኔ እግዚአብሔር አምላክ ከላም ጠባቂነት አውጥቶ ለዚህ አደረገኝ እንጂ እኔ ነብይም የነብይም ልጅ አይደለሁም አለ ሲናገር። እግዚአብሔር የለየኝ ሰው ነኝ አለ። ይሄ ቀላል አይምሰላችሁ። ዛሬ ምንድን ነው አንዱ ችግራችን? እግዚአብሔር ያልጠራቸው ከእግዚአብሔር ያልሰሙ ሰዎች በቤተ ክርስቲያን አሉ። በማንኛውም አገልግሎት እግዚአብሔር አልለያቸውም፣ እግዚአብሔር አልጠራቸውም። ገብቷቸዋል። እና ግን አሉ። ያ ደግሞ እንዴት ከባድ እንደሆነ ልነግራችሁ አልችልም። እግዚአብሔር የጠራው ሰው፣ ስለ ዮሐንስ አንድ የሚናገረው ነገር አለ። ያም የሚናገረው ምንድን ነው? ስለ መጥምቁ ዮሐንስ በእግዚአብሔር የተጠራ ዮሐንስ የሚባል አንድ ሰው ነበረ። ምን ማለት ነው? በእግዚአብሔር የተጠራው ሰው በትክክለኛው ስፍራ ይገኛል። ትክክለኛውን message ያመጣል።
ገብቷችኋል? በትክክለኛው ሰዓት ይገለጣል። እግዚአብሔር የጠራው ሰው ይሄ ነው። ጥሪ ደግሞ በእሳት ውስጥ ባለፋችሁ ጊዜ እየተፈተነ እየተፈተነ እንደ ወርቅ እየነጠረ የሚወጣ ነገር ነው። ጥሪ በእግዚአብሔር መለየት፣ መለየት በእግዚአብሔር ይሄ ቀላል ነገር አይደለም። ስለዚህ የነቢያቱ unique እና የነቢያቱ ድንቅ የሚያደርጋቸው unique የሆነው ነገር ምንድን ነው? እሱ በእግዚአብሔር የተጠሩ ሰዎች ነበሩ። እግዚአብሔር አንድ ቦታ ላይ የለያቸው ሰዎች ነበሩ። እግዚአብሔር እንደነዚህ አይነት ሰዎችን ያብዛልን። አዎ ያብዛልን። ሁለተኛ የእግዚአብሔር ነቢያት በእግዚአብሔር ቃል፣ ይሄ ነው ሰሞኑን የሚነገር የነበረው፣ የበላይነት ያምናሉ። በእግዚአብሔር ቃል የበላይነት ያምናሉ። ይሄ ሚዛን ነው። ይሄ መፈተሻ ነው። ይሄ framework ነው። ትንቢት ተናገር፣ መገለጥ አምጣ፣ አሰራር፣ አካሄድ በዚህ framework ውስጥ እስከሆነ ድረስ ችግር የለም። ከዚህ እወጣለሁ ግን በምትልበት ጊዜ ችግር አለ። የእግዚአብሔርን ቃል የበላይነት ያከብሩ ነበረ። ዛሬም ማታ በስብከቴ የማቀርበው እሱን ነው። የእግዚአብሔር ቃል የበላይነት። ያን እስካደረግን ድረስ ችግር የለም። አንዳንድ ጊዜ አንዳንድ ቤተ ክርስቲያን ትሄዳላችሁ፣ ይዘመራል። ከተዘመረ በኋላ ዛሬ በቃ የፈውስ ጊዜ ነው። አንድ ሰው ይወጣል። እዛ ውስጥ ያለውን ትርምስ አትጠይቁኝ። ከዛ በኋላ ቃሉ ሳይሰበክም ምንም ሳይል ሰው ተመልሶ ይሄዳል። ቃሉ መጀመሪያም መጨረሻም የእግዚአብሔር የአምላካችን ቃል፣ የእግዚአብሔርን ቃል እኔ አንድ ጊዜ አንድ ቦታ አንዲት ሴት ያለችኝን ስሙ። ትክክል እኮ አይደለም፣ አካሄድ ላይ ስህተት እየተፈጠረ ነው። በዚህ በጸጋ ስጦታዎች አካሄድ ላይ አንደኛ ቆሮንቶስ 14ን ገለጽኩላት። ስገልጽላት የጳውሎስ ያለውን እንትን ሰማች። አውቀዋለሁ አለች። እሱ አውቀዋለሁ አለች። ግን ያልገባህ ነገር አለ አለች። ጳውሎስ እኛ በደረስንበት መንፈሳዊ ሕይወት ውስጥ አልደረሰም ነበር አለች። በቃ ደህና ሁኚ ብያት ሄድኩ። ከዚህ በኋላ ምንድን ነው ማነጋግራት? ይችል ላነጋግራት አልችልም። የቃሉ የበላይነት ወሳኝ ነው። በቤተ ክርስቲያናችሁ ወሳኝ ነው ወገኖች፣ ወሳኝ። ጌታ ኢየሱስ በነበረበት ጊዜ በጣም የሚደንቀው ነገር ቃሉን ይሰብክ ነበር። አይገርማችሁ? ቃሉን ይሰብክላቸው ያስተምራቸው ነበር። ለፈሪሳውያንም የእግዚአብሔርን ቃልና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ፣ ቃሉ ውስጣችሁ የለም። ማን ነው ከጌታ በላይ የሚሆን? ሁሉን የሚያያይዘው ከቃሉ ጋር ነበረ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። የእግዚአብሔር ቃል ለዘላለም ይኖራል።
አሜን።
አዎ ዛሬ ጠዋት ነው መቼ ይሄ ጥቅስ ሲነበብ የነበረው ትላንት ነው። ሳሩም ይጠወልጋል፣ ፓስተር አንተነህ፣ አበባውም ይረግፋል፣ የአምላካችን የእግዚአብሔር ቃል ግን ለዘላለም ይኖራል። አዎ ይኖራል። ሶስተኛ፣ በብሉይም ሆነ በአዲስ ኪዳን የነበሩ ክርስቲያኖች፣ አገልጋዮች፣ ነቢያት እግዚአብሔር የለያቸው በአገልግሎታቸው እግዚአብሔርን ብቻ ያከብሩ ነበረ። በትንቢት ቃል ብቻ አይደለም፣ በአገልግሎታቸው ሁሉ እግዚአብሔርን ያከብሩ ነበር። ጌታ ኢየሱስ ያለውን ይሁ መንፈስ ቅዱስ በመጣ ጊዜ እርሱ ምን ይለኛል አለ? ያከብረኛል። ማን ነው የሚከበረው? ጌታ ኢየሱስ ነው። ጌታ ኢየሱስ ነው። ጌታ ኢየሱስ ነው። ሊከበር የሚገባው እሱ ብቻ ነው። ስለዚህ እግዚአብሔርን ያከብሩ ነበረ። በብሉይም ሆነ በአዲስ ኪዳን የነበሩት እግዚአብሔርን የማክበር ሲያከብሩት ይታዩ ነበረ። መጥምቁ ዮሐንስ የብሉይ ኪዳን በአዲስ ኪዳን መካከል የቆመው ነቢይ ምንድን ነው የተናገረው ቃል? እኔ ላንስ እሱ ሊልቅ ይገባዋል። ሙሽራው እርሱ ነው፣ እኔ ሚዜ ነኝ። እኔ የእግሩን ጫማ ጠፍር እንኳን ልፈታ አይገባኝም። ሙሽራይቱ ያለችው ከእርሱ ጋር ነው እያለ ጌታን ከፍ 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 ያደረገው ነበር። ይሄ ነው እንግዲህ ሊታወቅ የሚችለው። በኋላ እመጣበታለሁ ያኛውን። ይሄ ነው። አራተኛ፣ በጽድቅ ሕይወታቸው ዓለምን ይኮንኑ ነበረ። የጽድቅ ሕይወት ነበራቸው። መጥምቁ ዮሐንስ የጽድቅ ሕይወት ስለነበረው በጽድቅ ሕይወቱ ብቻ ሲያዩት ሕይወታቸው challenge ሊሆን ነበር። አንድ ነገር ልንገራችሁ። ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት ምንድን ነው ያለው? እግዚአብሔርን ስለ መምሰል ስለ ታላቁ ምስጢር ነው ያስተማረው። እግዚአብሔርን ልንመስል ይገባናል። እርሱን ልንመስል ይገባናል። ጌታን ልንመስል ይገባናል። እንዴት ነው ሰው ጌታን ሊመስል የሚችለው? ጌታን ሊመስል የሚችለው ከክርስቶስ ጋር ተሰቅያለሁ፣ ሞቻለሁ ሲል ነው። ሐዋርያው ጳውሎስ አንድ ጊዜ አይደለም ሞቻለሁ የሚለው፣ ዕለት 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 አንደኛ ቆሮንቶስ 15 ላይ እሞታለሁ፣ እሞታለሁ። ገብቷችኋል? እሞታለሁ፣ ሞቻለሁ። ሞቻለሁ እኮ ስላልን አንሞትም። ገብቷችኋል? አንድ ጊዜ ድሮ ድሮ pastors fellowship የዛሬ 20 ምናምን ዓመት ተሰብስበን ላለፈው 6 ወር እግዚአብሔር ያስተማራቸውን ፓስተሮች ሁሉ ይናገሩ ነበርና መናገር ጀመሩ። አንድ ቃል ሁሉም ተናገሩ። እግዚአብሔር ያስተማረኝ በቃ መሞት እንዳለብኝ ነውና ሞቻለሁ አሉ ሁሉ። እንዲያውም አንደኛው ፓስተር ተነስቶ ጠዋት ጠዋት ወደ ስራዬ ከመሄዴ በፊት መስታወት እያየሁ አንተ ሰው ሞተሃል እያልኩት ነው የምወጣው አለ። ጥሩ ነው መቼስ፣ ጥሩ ነው ነገሩ። በኋላ ይሄንን ማክሰኞ ተነጋገርንና ሐሙስ ማታ business meeting ተጀመረ። መነጋገር ስንጀምር ወደ ጌታ የሄደው ወንድማችን አሰፋ አለሙ ዝም ብሎ ያደምጣል እና በቃ discussion ኑ hot ሆነ። በኋላ እሱ እጁን አወጣና እስቲ አንድ ነገር ልጠይቃችሁ አለ። አሁን በቀደም ሞተናል የምትሉ ሰዎች ዛሬ ምን ነካችሁ? በ2 ቀን ውስጥ ከየት ነው የተነሳችሁት አለ። ምን ሆናችኋል አለ። እንዴት ነው ሞት የሚመጣው? መሞት እንዴት እንደሚመጣ ልንገራችሁ። አንደኛ ሕያው ቃሉ ነው። በሕያው ቃሉ እየተመረመርን ውስጥ እየገባ የእግዚአብሔር ቃል ሁለት አፍ ያለው ሰይፍ ነው። ጅማትንና ቅልጥምን እንደሚለይ ራሳችንን እየቆራረጠ ውስጣችንን ግርዛት በሚያደርግልን ጊዜ ነው። ሁለተኛው የመንፈስ ቅዱስ እሳት በእኛ ላይ በሚመጣበት ጊዜ ሁለመናችንን ወስዶ ያቃጥለዋል። ሶስተኛው ግን በጣም ግሩም የሆነ ብዙዎቻችንም የማንወደው መከራ ነው፣ ፈተና ነው። ይሄ ፈተና ለምን ላይ የመጣ ስንል እንጮዋለን፣ እግዚአብሔር ሆይ አውጣን። እግዚአብሔር ዝም ይላል። በእሳት ውስጥ እንድናልፍ ይፈልጋል። ገለባው ይቃጠላል። ማንነታችን እየሞተ አሁንም ቶሎ አይሞትም። ሁለተኛ ደግሞ ሌላ ዙር ደግሞ ይመጣብናል። ሶስተኛ ዙር ይመጣል።
አራተኛ ዙር በመጨረሻ ላይ አንድም ነገር አይቀረንም። ከእንግዲህ ወዲህ አንዳች አያሸንፈኝም አለ ጳውሎስ። የጌታን ማኅተም በሥጋዬ ላይ ተሸክሜያለሁ። ይሄው በመከራ ውስጥ ያለሁ ሰው ነኝ። እኔነቴ ሄዷል። እኔነቴ ጠፍቶ ኢየሱስ በላዬ ላይ ከብሯል አለ። እግዚአብሔር ይመስገን። ስለዚህ እግዚአብሔርን መምሰል ታውቃላችሁ፣ ማንነታችሁ ሞቶ ጌታ ብቻ ሲኖር በውስጣችሁ ለሞተ ሰው ልትጸልዩ ትችላላችሁ። ሰው እያያችሁ የሞተ ሰው ሊነሳ ይችላል። ምንም excitement ላይኖራችሁ ይችላል። ምክንያቱም የምታውቁት ምንድን ነው? የእግዚአብሔር ጸጋ በእኔ ውስጥ አልፎ ሰራ እንጂ እኔ ማንም አይደለሁ የሚለው ነገር በውስጣችሁ ስላለ እግዚአብሔር የተመሰገነ ይሁን። ስለዚህ የሚታወቁት በጽድቅ ሕይወት በመኖራቸው ነው። ጌታ ይባረክ። አምስተኛ ተጠያቂነት ነው። አያችሁ፣ ሐዋርያው ጳውሎስ ሲያስቀምጠው እነዚህን የቤተ ክርስቲያን ውስጥ ያለውን ሐዋርያትን አስቀመጠ፣ ነቢያትን አመጣ፣ እረኞች፣ አስተማሪዎች፣ ወንጌላውያንን አደረገና ሲያስቀምጥ ሰዎች በአገልግሎታቸው ሁሉ ተጠያቂነት እንዲኖራቸው፣ ነቢያት ሁለት ወይ ሶስት ሆነው ይናገሩ፣ ሌሎቹ ይለዩአቸው። መጠየቅ አለብህ ነው። መጠየቅ ትችላለህ ነው። አይደለም? አይደለም? ይሄ አይደለም? በሁሉ አካባቢ ላይ ተጠያቂ መሆን፣ ተጠያቂ መሆን። አልጠየቅም ማለት የሚቻል ነገር አይደለም። ተሳስተንም እኮ ብንሆን ንስሐ እንድንገባና ወደ ጌታ እንድንመለስ ነው። እግዚአብሔር የተመሰገነ ይሁን። ሌላ አይደለም። ነገር ግን ሰዎች አንድ ጊዜ በቃ እግዚአብሔር ሊጠቀምባቸው ይችላል። መጠቀም ከነሱ ከጀመረ በኋላ እንደገና የራሳቸውን መንገድ ይይዙና በሚሄዱበት ጊዜ ሁሉ ነገር መገለጥ፣ ሁሉ ነገር ትንቢት፣ ሁሉ ነገር ራእይ ሆኖ ይቀራል። የእግዚአብሔር ቃልን እየሸሹ ይሄዳሉ። ልጆች ሆነን ስንጸልይ አንድ ልጅ ነበር የሚያስቸግረን፣ ከስጋው እየተናገረ ትንቢት። እና ትንሽ ከኛ የምትሻል አንዲት እህት "አንተ ልጅ፣ ይሄ ትንቢት ከጌታ አይደለም" አለችው። ቁጭ አለ። Challenge ታደርገው ጀመረ። ልክ ነበር የምትነግረው፣ ቃሉን ታውቃለች እሷ፣ እኛ አናውቅም። በኋላ ወደ ንስሐ እሱን ለማምጣት እንዲህ አይነቱን ትንቢት አቁም ለማለት እንትን ሲል እሱም ይከራከራል፣ ይከራከራል፣ ይከራከራል። ሰዎችም ይጠይቁታል። በኋላ አንድ መውጫ ዘዴ ፈለገ። ያው ትንቢት ነው እንግዲህ። በቃ አሁን እንጸልያለን፣ ጌታን እንጠይቀዋል። በኋላ ጸሎት ጀመረ። ትንሽ ደቂቃም አልፈጀበትም። "ልጆቼ ሆይ" አለ፣ "ለምንድን ነው ነገር የምታከሩት? በቃ ከዛሬ ጀምሮ ይሄን ነገር እኔ ትቼዋለሁ፣ እናንተም ተውት" ብሏል። ስለዚህ ሁሉ ነገር ለሰዎች ትንቢት በትንቢት ነው፣ መገለጥ በመገለጥ ነው። ገብቷችኋል? ሕያው ቃሉ፣ ሕያው ቃሉ በቂያችን ነው። እግዚአብሔር ይመስገን። አዎ፣ አለ ትንቢት ያለ መገለጥ መኖር ይችላል። ያለ ቃሉ ግን መኖር አልችልም። ቃሉ ካለኝ ሁሉ ነገር አለኝ። እግዚአብሔር የተመሰገነ ይሁን። ስለዚህ በቃሉ ውስጥ መግባት፣ በቃሉ ውስጥ መገኘት። በቀደም የተናገርኩት ነገር አለ፣ አንድ ነገር። ያ ምን መሰላችሁ? ለእግዚአብሔር መድረክ ማዘጋጀት። ጌታ ኢየሱስ ስለ መንፈስ ቅዱስ ሲናገር አዲሱን የወይን ጠጅ በአዲስ አቁማዳ ውስጥ ያደርጉታል እንጂ በአሮጌ ውስጥ አያደርጉትም። ቢያደርጉት አቁማዳው ይፈነዳል አለ። ምንድን ነው የሚለው? ይሄ አቁማዳ መዘጋጀት አለበት። አቁማዳው መጀመሪያ የእንስሳ ቆዳ ነው። ከዛ በኋላ እሱ ይፋቃል። ከተፋቀ በኋላ አሁንም አይበቃውም።
በውሃ ውስጥ ይነከራል። Soaked ይሆናል። ውሃ ውስጥ ገብቶ ብዙ ሳምንቶች ይፈጃል፣ ይለሰልሳል። ያን ጊዜ የወይን ጠጅ ይከቱበትና በጥንት ዘመን ይዘውት ይሄዳሉ። እንደ ጠርሙስ አድርገው ይጠቀሙበታል። ቃሉ ውስጥ ገብተን እኛ በቃሉ ሙላት ውስጥ ስንኖር የእግዚአብሔር ቃል በሙላት ይኑርባችሁ ብሎ እንደሚናገረው እንደዛ እንዲሆን ያስፈልጋል ወገኖች ሆይ ማለት ነው። ስለዚህ ተጠያቂነት በጣም አስፈላጊ ነው። ስድስተኛው ምን መሰላችሁ? መልእክታቸው የሚያመጡት መልእክት ይፈጸማል፣ ውጤታማም ነው። መልእክታቸው ተፈጻሚ ነው። ተፈጻሚ ሆኖ እናገኘዋለን። ይሄ ነው። በዚህ ነው የእግዚአብሔር ቃል ወይ የእግዚአብሔር መልእክት ያለባቸው ሰዎችን የምናውቀው። መልእክታቸው ተፈጻሚ ነው። ተፈጻሚነት አለ። ሰባተኛው እንግዲህ ወደ ጊዜው ሁኔታ እየመጣን ነው። ለየዕለት ኑሯቸው በእግዚአብሔር ላይ ይታመኑ ነበር። የሚታመኑት በእግዚአብሔር ላይ ብቻ ነው። እግዚአብሔር ብዙ አይነት ልምምድ ይሰጠናል። ብዙ አይነት ነገር ይሰጠናል። እንሄድ እንሄድና አንዳንድ በሕይወታችን ገና የቀረ ነገር ካለ ያንንም ቦታ ጌታ ሊሸፍነው ስለሚፈልግ ጨርሶ በሰው ላይ እና በምን ላይ ያለን መታመን ይቀራል። እነዚህ የእግዚአብሔር ጥሪ ያላቸው አገልጋዮች እና ፓስተሮቻችሁ መኖሪያቸው የዘላለም ጌታ ነው፣ የዘላለም አባት ነው። ስምንተኛ፣ እግዚአብሔር አገልግሎታቸውን ምን ይል ነበር? ምን ይል ነበር? ያጸና ነበር። መጠራታቸውን ማንነታቸውን የሚያስመሰክር እግዚአብሔር ነው። ራሳቸው አይደሉም። ራሳቸው አይደሉም። ጌታን ስታገለግሉ ሙሉ ጊዜ አገልጋዮችን ባትሆኑ ጌታን ማገልገል ስትፈልጉ የተለያየ as a volunteer እንኳን ስታገለግሉ የሚደርስባችሁ ነገር አለ። አገልጋይ ስለሆናችሁ ትተቻላችሁ፣ ትታማላችሁ፣ የሌላችሁን ባህሪ ይፈጥሩባችኋል። ቀለም በላያችሁ ላይ ይለቀልቃሉ። ስማችሁን ጭቃ ላይ ጥለው ይረግጡታል። በተለይ ፓስተር ስትሆኑ፣ ሙሉ ጊዜ አገልጋይ ስትሆኑ ይሄ የተለመደ ነገር ነው። ይሄን ነገር እግዚአብሔር ከሕዝባችን ላይ ያንሳልን፣ ያንሳልን ነው የምለው። በኢየሱስ ስም የተነሳ ይሁን። አዎ ወገኖቼ ያንሳልን። ፓስተሮቻችን ሐዘን ውስጥ ሆነው ቤተ ክርስቲያን አትባረክም። Please አትባረክም። በውስጥም በውጭም ደስተኞች ሲሆኑ እግዚአብሔር በረከቱን ይለቃል። ጌታ የተመሰገነ ይሁን። ስለዚህ እግዚአብሔር ስራው እጅግ ሰፊና ብዙ ስለሆነ ለባሪያዎቹ የሚቆምና የሚመሰክር እሱ ጌታ ነው። አንድ ጊዜ በሙሴ ላይ የሌዊ ልጆች፣ በጣም የሌዊ ማለት በቤተ ክርስቲያን ትልቅ ቦታ ያላቸው ናቸው። በቤተ መቅደሱ ወይንም ሙሴ በእግዚአብሔር በኩል በደነገገው ሕግ ትልቅ ስፍራ ያለው አገልግሎት ክፍል ነው። አንድ ብሔር ነው እና በሙሴና በአሮን ላይ ተነሱ። ምክንያቱም አገልግሎታቸው እኛ ዛሬ በሚገባን ቋንቋ ዲያቆን እንደማለት ነው። በሚሄዱበት ጊዜ የመገናኛውን ድንኳን አንድ ጊዜ ይፈታቱና ይገጣጥሙና የሚሸከሙ፣ ተሸክመው የሚሄዱ፣ ካህናቱን የሚያገለግሉ ናቸው። የበለጠ ክብር የበለጠ ነገር ያስፈልገናል አሉ። ሙሴ ምንም አላለ፣ ወደ እግዚአብሔር ጸለየ። በሙሴም ላይ ተነሱበት። እንግዲህ 12 የሚሆን ከ12ቱ የእስራኤል ነገድ በትሮችን አምጣልኝ፣ በመገናኛው ድንኳን በቅድስተ ቅዱሳን በታቦቱ ውስጥ አኑረው፣ በአንድ ቀን ሌሊት አብባ የምትገኘው እርሱ እግዚአብሔር የመረጠው ነው አለ። በዛ ጊዜ ነው የአሮን በትር አቆጥቁጣ አደረች። እግዚአብሔር አስመሰከረ፣ አስመሰከረ።
እና ይሄ ነገር ሰዎች አንዳንድ ጊዜ ለአንዳንድ አገልጋዮች ይከብዳቸዋል። ልንናገር ይገባናል፣ ራሳችንን ማንነታችንን ልንገልጽ ይገባናል የሚል ነገር አላቸው። እኔ በግሌ መንፈስ ቅዱስ እንደዚህ አላስተማረኝ። የሰጠኝ ነገር ዝምታ ነው። ለእግዚአብሔር እድል በሰጠሁት ጊዜ እግዚአብሔር እጁን ይዘረጋል። እኔ ልግባ ካልኩኝ ነገር ይበላሻል። እግዚአብሔር ስለ እኔ ሊመሰክር አይችልም። አዎ፣ ሊመሰክር አይችልም። እግዚአብሔር ይመሰክራል። በቅርብ ጊዜ አንድ ነገር ሆነ። ብዙዎቻችሁ ጋር ደርሶ ይሆናል። መቼም ቴክኖሎጂው አሁን ሚዲያው በጣም የረቀቀ ስለሆነ አንድ ቤተ ክርስቲያን ቤተ እምነት በሀገራችን እነዚህን ሰዎች እንዳትቀበሉ፣ ትምህርታቸው አሰራራቸውም ትክክል አይደለም ብሎ ዝርዝር አወጣና በተነው። ማን እንደሆነ አይታወቅም። ያንን ፎቶግራፍ ያነሳና እንደገና እሱ ደግሞ በዩቱብ እና በፌስቡክ ይለቀዋል። አሁን እነዚህ ሰዎች ሳይሆን ስማቸው እዛ ላይ ተመዝግቧል። ሐሰተኛ ነቢያት ተብለን በዚህ ተፈርጀናል፣ በዚህ ውስጥ ገብተናል ብለው አሉ። አሁን ምንድን ነው የምናደርገው ነው? ገብቷቸዋል። አሁን ምንድን ነው የምናደርገው? ጥቂቶቹ ከዛ ውስጥ ወጡና ፍርድ ቤት ሄደው በስም አጥፊነት ክስ መሰረቱ። እኔ እንግዲህ አሁን እዚህ ላይ ነው ቆም የምለው። ከነቢያቱ ጋር የማልስማማው አንደኛው እንግዲህ እዚህ ላይ ሊጀምረኝ ነው ማለት ነው። ለምን ብትሉኝ የእግዚአብሔር ቃል ሲናገር በውሸት በሐሰት ክፉን ሁሉ ሲናገሩባችሁ እናንተ ግን ብፁዓን ናችሁ፣ ከእናንተ በፊት የነበሩትንም ነቢያት እንዲሁ አሳደዋልና የሚል። መቼም የአገልጋዮች ስብሰባ ነው። እኔ ያሳደግኳቸው፣ በቤተ ክርስቲያን ያጠመቅኳቸው፣ ያጋባኋቸው፣ ደቀ መዝሙር ያስተማርኳቸው፣ ደህንነት ያስተማርኳቸው ተሰበሰቡብኝና አንድ ጊዜ አደሙብኝ። ከባድ አድማ፣ የተቀነባበረ አድማ ተካሄደብኝ እና ፍርድ ቤት አቆሙኝ። መጨረሻ ላይ ታሪኩ ብዙ ነው እና ወንጀለኛ ተብዬ እንደዚህ ከኔ ጋር አብረው አንዳንድ ወንድሞችም የተከሰሱ አለን። ወንጀለኛ የሚቆምባት ቦታ አለች። ፍርድ ቤት የምታውቁ በዚህም ሀገር አለ። እዛ ውስጥ ስቆም በውስጥ የፈሰሰውን ሐዘን ልነግራችሁ። ከእኔ በፊት criminals ነበሩ። እጃቸው በሰንሰለት ታስሯል፣ እግራቸው ታስሯል። ሰንሰለት ብቻ ነው ላያቸው ላይ ያለው። ቀጥሎ እኔ ተጠራው። አሁን ጠሪው ፋይል አወጣና እና ሐዋርያ ዳንኤል መኮንን አለ። እንደው እዛ ቆሜ ምነው ሐዋርያ ባይለኝ አልኩ። ምን አለ? እዛ ቆሜ በሐዘን ውስጤ ተውጦ አጠገቤ ያለ ሰው ገባውና አቀፈኝ። ሌላው ተከሳሽ፣ እነሱ ቁጭ ብሏል ከሳሾች። አንድ ራእይ አየሁ። ይገርማችኋል። በአንድ ደቂቃ ውስጥ ብቻ ነው ያየኋት። ከዛ በላይ አልሄደችም። አንድ ነጭ የለበሰ ሰው ወጣት ረዘም ያለ ፊቴ ቆመና ለምን ታዝናለህ አለ። አባቶችም ከአንተ በፊት የነበሩ ነቢያቶችም እንዲሁ ተከሰው ነበር ብሎብኝ ጠፋ። ገብቷችኋል። እግዚአብሔር ግን መጨረሻ ላይ ራሱ በድንቅ ነገር ሁኔታውን ጨረሰው። በከፍተኛ ደረጃ ምንድን ነው? እግዚአብሔር vindicate ያደርጋል። ወገኖች ሆይ፣ መልስ መልስ ውስጥ አንሂድ። የእግዚአብሔር ነቢያት የሚታወቁት መከራን ለመሸከም ባላቸው ፈቃደኝነት ነው። ይሁን ለማለት ባላቸው ጉልበት ነው የሚታወቁት ማለት ነው። እንሄዳለን። ዘጠነኛ ምን መሰላችሁ? የጥሪያቸውንም ደግሞ limit ደረጃ ያውቃሉ። አገልግሎት የሚወራረስ ነው። Complement ይደራረጋል።
እኔ ሁሉን ነገር ልሆን አልችልም። እኔ የሌለኝ ነገር ወንድሜ አለው፣ እህቴ አላት። ገብቷችኋል? እናንተም ደግሞ ምዕመናን፣ volunteers፣ አገልጋዮች በጣም ለእግዚአብሔር አስፈላጊ ዕቃዎች ናችሁ። ካለ እናንተ ቤተ ክርስቲያን አትሰምርም፣ አታምርም። ስለዚህ እናንተም በጣም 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 አስፈላጊ ናችሁ። ስለዚህ ምንድን ነው ለማለት የምፈልገው፣ በእኛ ውስጥ የሌለ ነገር እናንተ ውስጥ አለ። እኛ ማከናወን ያልቻልነውን ነገር እናንተ የምታከናውኑት ነገር አለ። እኔ ኢትዮጵያ ውስጥ በጣም ብዙ ሰዎች በዙሪያዬ ባይሆኑ ዛሬ እዚህ ቁጭ ብዬ አላስተምራችሁ። ገብቷችኋል? ላስተምራችሁ አልችልም። ግን በዙሪያዬ የታመኑ ሰዎች ስላሉ ነው። አገልግሎትን የሚሸፍኑ ሰዎች ስላሉ ነው። የአገልግሎታችንም ደግሞ ገብቷችኋል፣ የቤተ ክርስቲያን እረኛና ጠባቂ ማን ነው? እሱ ጌታ ኢየሱስ ክርስቶስ ነው። እንዴ ሙሴ እኮ limit ነበረው። ቢያንስ ቢያንስ ወደ ጌታ መሄድ ነበረበትና በቃ እዛ ላይ ያቆመ። የእኛ አገልግሎት አንድ ቦታ ላይ ያቆማል። Limit ኣችንን ማወቅ አለብን። በሰዓትና በእድሜ ብቻ አይደለም፣ በስጦታም ደረጃ እኔ የሌለኝ ነገር ፓስተር ቶሎሳ አለ። ፓስተር ቶሎሳ የሌለው ነገር ፓስተር ዘለቀ አለ። ሌሎች አገልጋዮች ላይ አየዋለሁ። እኔ የለኝም ያ ከብዙ ነገር አቅጣጫ፣ እኔ ደግሞ ያለኝ ነገር እነሱ የላቸውም። መወራረስ አለብን። መጥምቁ ዮሐንስ limit ኡን አወቀ። እዚህ ድረስ ነው የኔ limit አለ። ከዚህ በኋላ ልሄድ አልችልም። ከዚህ በኋላ ወቅቱ የኢየሱስ ክርስቶስ ነው አለ። ለእሱ በትሩን አስተላለፈ። ይሄ ከብዙ እንደው ባጭሩ የነቢያቱ ባህሪያቸው ነበረ። እንግዲህ አሁን በምንመለከትበት ጊዜ በ10ኛ ደረጃ መለኮታዊ ስርዓትን የሚያከብሩ ነበሩ። መለኮታዊ ስርዓት ማለት ምን ማለት ነው? Divine order ምን ማለት ነው? እግዚአብሔር ስራው እንዲሰራ በቃሉ ላይ የደነገገው ድንጋጌ ወይንም ቃሉ ስራው እንዲሰራ በዚህ መንገድ ይሁን ብሎ ያስቀመጠው ድንጋጌ ነው። ድንጋጌው ደግሞ በእግዚአብሔር ቃል ላይ በሐዋርያቱ በኩል ተካሂዷል። ይኸው ሐዋርያው ጳውሎስ ስለ ቅዱስ ቁርባን ተናገረና ምን አለ? የተቀረውን ነገር በመጣው ጊዜ እደነግጋለሁ አለ። እኔ አወጣላችኋለሁ። Order, divine order, order ገብቷችኋል። ከቃሉ በሚሰጠን order ውስጥ መግባት ይኖርብናል። ይሄ ነው እንግዲህ ከእነሱም ጋር የምንመለከተው ነገር እንግዲህ ይሄንን ነበረ። እንግዲህ ወደ መካከሉ ውስጥ እየገባን ነው። ወደ መካከሉ ውስጥ ስንገባ የምንጠይቀው ጥያቄ አለ። አሁን በዘመናችን ያለው ሁኔታ ምን ይመስላል? ምን ይመስላል? እኔ ጠጋ ለማለትም ሞክሬያለሁ። ሁኔታዎችን በኢትዮጵያም ስለምኖር ለማየት ሞክሬያለሁ። በሶስት ስፍራ ከፍያቸዋለሁ እነዚህን አገልጋዮች። አንደኞቹ ጥሪ ያላቸው እግዚአብሔር የጠራቸው ናቸው። በእርግጥ ተጠርተዋል፣ በእግዚአብሔር ተለይተዋል። ነገር ግን በሌላ ሰው ስር ሆነው ሊያገለግሉ የሚገባቸው ነበሩ። ያለ ወቅቱ ያለ ጊዜው ብቻቸውን መቆም የፈለጉ ናቸው። ጥሪ ያላቸው በተወሰነም ደረጃ የእግዚአብሔር ቅባት በእነሱ ላይ አለ። ይህንን አረጋግጥላችኋለሁ። ማንን ያስታውሱኛል? የነቢያት ልጆች። የነቢያት ልጆች የተቀቡ ነበሩ። ስራቸው ትንቢት መናገር ነው። ሲያዘሙ መዋል ነው። በገና፣ መሰንቆ፣ ከበሮ ይዘው በእግዚአብሔር ፊት መዝለል ነው። በመንፈስ ቅዱስ ተሞልተው አንዳንድ ነገሮችን መናገር ነው። እና እነዚህም የነቢያት ልጆች በኢያሪኮ ነበሩ፣ በቤቴል ነበሩ።
ገብቷቸዋል። በዮርዳኖስ ትይዩም ነበሩ። በየከተማዎቹ ተቀምጠው ነበር። ያደራጃቸውም በኋላ መልክ እንዲይዙ ያደረጋቸው ኤልሳዕ ራሱ ነው። ነገር ግን አንደኛ ከእግዚአብሔር ጋር ባላቸው ግንኙነት እግዚአብሔር እጁን በላያቸው ላይ ያድርግ እንጂ ገና የሚቀራቸው ልጆች ነበሩ። ማስረጃ ብላችሁ ብትጠይቁኝ ማስረጃ ምንድን ነው? ስለ መንፈስ ቅዱስ እንኳን ያላቸው አሰራርና እውቀት limited ነበር። ለምን ብላችሁ ብትጠይቁኝ ኤልሳዕ የኤልያስን መንፈስ እጥፍ ተቀብሎ በመጣበት ጊዜና ወቅት ወደ ዮርዳኖስ ባሻገር በመጣበት ጊዜ የኤልያስ መንፈስ በኤልሳዕ ላይ ወርዶበታል አሉ። መገለጥ ነው። ትክክል ነው እኮ የሚናገሩ። ትንሽ ግን ቆዩና ትንሽ ዘብረቅረቅ ያለ ነገር ተናገሩ። ይሄ እግዚአብሔር መንፈስ ወስዶ ኤልያስን በሸለቆ ወይ በተራራ ወይ አጉል ቦታ ጥሎት ከሆነ አንድ 50 ሰዎች አዘጋጅተናል፣ ይሂዱና ይፈልጉት አሉ። መንፈስ ቅዱስ ይሄ እንደሚሰራ እንደዚህ ያደርጋል ብሎ ያምናሉ። እንዴት የእግዚአብሔር መንፈስ ወስዶ ሰውን ሸለቆ ከግንድ ጋር ያጋጭ? እንዴት ሬሳውን በምድር ላይ ይጥላል? አያችሁ፣ አለ መገለጡ፣ ግን እውቀታቸው limited ነበር። ሁለተኛ anointing ደረጃቸውም limited ነው። በምን ታውቃለህ ብትሉኝ ትዝ ይላችኋል። ወደ ኢያሪኮ ማለት ወደ ዮርዳኖስ መጥቶ ወደ ኢያሪኮ በቀረበበት ጊዜ ኤልሳዕ የኢያሪኮ ሕዝቦች ወደ ኤልሳዕ መጡና የሀገሪቱ ኑሮ መልካም ነው፣ ውብ ነው፣ ነገር ግን ውሃዋ ይጨነግፍ እንትን ነው፣ ከባድ ነው። እህል ዘርተን አይወጣም፣ ያስጨነግፋል፣ ከባድ ነው እያሉ ይነግሩታል። የነቢያት ልጆች በዛ ይኖሩ ነበር። ውሃውን ለመፈወስ አልቻሉም ነበር። አብረው ይጠጡ ነበር ከህዝቡ ጋር ያንን ውሃ። ኤልሳዕ በልዩ ቅባት በመጣ ጊዜ ነው ያንን ውሃ መለወጥ የቻለ። አሁንም እነዚህ ልጆቻችን ነው እኔ የምለው የእግዚአብሔር እጅ ያለባቸው አሉ። ነገር ግን ውብ ይሆን የነበረው በሌላ ሰው አገልግሎት ስር ሆነው ቢያገለግሉና ከተወሰነ ጊዜ በኋላ ቢወጡ ኖሮ ውጤታማዎች ይሆኑ ነበር። አሁን ባለው ዝብርቅርቅ ሁኔታ ውስጥ አይገቡም ነበር። ሁለተኛዎቹ ጥሪ የላቸውም፣ ግን አንድ ነገር discover አድርገዋል። ይሄ ነገር በጣም ገንዘብ ማስገኛ መንገድ ነው ብለው አምነዋል። ስለዚህ የተለያዩ ነገሮችን ይጠቀማሉ እና ወደ ቤተ ክርስቲያን ገብተው ቤተ ክርስቲያን መስርተው ከዛ በኋላ ጥሪ የላቸውም። አትኩረታቸውም ገንዘብ ላይ ይሆናል። ይሄ ራስን የቻለ ነው። ሶስተኛው ግን በጣም አደገኛ ነው። ካጠናሁትና ጠጋ ብዬ እንደተመለከትኩት ከርኩስ መንፈስ ወይንም ከጠላት አሰራር ጋር የተያያዘ ነገር ያላቸው ደግሞ አሉ። ምን sense የማይሰጥ ነገር በወንድሜ ውስጥ ያለውን አሁን cellphone አውጥቼ እህቴ ቦርሳ ውስጥ ብከተው ለደህንነት ነው፣ ለነፍስ ነው፣ ለስጋ ነው፣ ለመታነጽ ነው፣ ለማደግ ነው። ምን ለመሆን ነው? አባቶቻችን ሰላቢ መንፈስ ይላሉ። አዎ ከሊት ሰላቢ መንፈስ አለባት፣ ቤት እንዳትመጣ አንድ የቤቱ እንጀራ ይቀራት ይዛ ነው የምትሄደው ይባላል። ገብቷችኋል? ይሄ ጥሩ ነገር አይደለም። እንዲህ አይነት ልምምድ አላቸው ያላቸው ሰዎች አሉ። ስለዚህ በዚህ ሁኔታ ከፈልኳቸው። አሁን ይህንን አገልግሎት በምንመለከትና በምናይ ጊዜ አንዳንድ ጥያቄዎችን እንድንጠይቅ መልሱን እናንተ እንድትሰጡኝ እፈልጋለሁ። አንደኛው ምን መሰላችሁ? ልጠይቅ የምፈልገው በአገልግሎታቸው እግዚአብሔር ነው የሚከብረው እነሱ ናቸው? እኔ መልሱን አልሰጣችሁም፣ የራሴን መልስ አግኝቻለሁ። እግዚአብሔር ነው የሚከብረው ወይስ ግለሰቡ ነው የሚከብረው? እየከበረ ያለ እኛ ያለነው ጌታ ኢየሱስን ለማክበር ነው። ይሄ በሰፊው እንዲታይም ያስፈልጋል። መከባበር አለብን።
አገልግሎቶችን መውደድ አለብን። ግን በየሄድንበት ቦታ ላይ ቀይ ካርፔት አዘጋጁልኝ፣ ይህን አይነት መኪናዎች ካልሆነ አልሄድም፣ እንዲህ ካልሆነ እንዲህ አላደርግም የሚል አካሄድ አይሄድም፣ አይሄድም። ሲጀመርም እኛ ኢትዮጵያውያን ነን፣ ለሀገራችንም አይሄድም። እኛ ደሆች ነን። ገሚሱ የሚበላው ፍርፋሪ ባጣበት አገር ላይ ገብቷቸዋል። አራትና አምስት ከባድ በሆነ ውድ መኪና ሊመዚን ተከራይቶ ገሚሱ bodyguard የሚሄድበት ነው፣ ገሚሱ ደግሞ ሌላ ሌላ የሚሄድበት ነው። ሆኖ መግባት ምን ማለት ነው? ምን ማለት ነው? እናንተ ንገሩኝ እስቲ፣ ምን ማለት ነው? እኔ መልሱ ከኔ አትጠብቁ። እናንተ አዋቂዎች ናችሁ፣ አመዛዝኑ። ስንት orphanage አለ ኢትዮጵያ ውስጥ እናትና አባት የሌላቸው ልጆች የሚያድጉበት? ሁለተኛው ምን መሰላችሁ? ሁለተኛው ምንድን ነው? የሰዎች ሕይወት በእርግጥ እየተለወጠ እየተነካ ነው ያለው? የህይወት ለውጥ፣ እኔ የህይወት ለውጥ እፈልጋለሁ። የህይወት ለውጥ ደግሞ የሚያመጣ አንድም ቃሉ ነው፣ ሁለተኛ መንፈስ ቅዱስ ነው። ገብቷችኋል? እኔ እጄን እጭንብሃለሁ፣ ከዚህ ሰዓት ጀምሮ ሌላ ሰው ሆነህ ነው የምትወጣው። በቃ አታውቀውም ራስህ። ቃሉ ነው የሚለውጠው። ቃሉ ነው የሚለውጠው። መንፈስ ቅዱስ ነው ለውጥን በሰዎች ሕይወት ላይ የሚያመጣ። ይሄ ነው። ሶስተኛው፣ በአገልግሎታቸው ላይ የመንፈስ ቅዱስ ባህሪ ይንጸባረቃል ወይ? ምንድን ነው? ጨዋነት። ጨዋነት ምን አይነት ጨዋነት ነው? ገብቷችኋል? ጨዋነቱ ምንድን ነው? አሁን የእኛ ሕዝብ ቅድም እንዳልኩት ካቶሊክ ነው፣ ኦርቶዶክስ ነው። ይሄ ሕዝብ ቃሉን ጳውሎስ ሲያቀርብ እኔ ከሕግ በላይ ሆኜ ሳለሁ ሌሎቹን እንዳድን ከሕግ በታች ሆንሁ ይላል። ራሱ ኢየሱስ ክርስቶስ የሚናገርበትን ጥበብ ሊቋቋሙት አልቻሉም ነበረ። ያ ጥበብ ዛሬ የታለ? የምናቀርብበት መንገድ። እኛ አሜሪካውያን አይደለንም። Western ዓለም፣ ይሄ ምዕራባውያን የሚጠቀሙበት መንገድ ለእኛ አይሆንም። ናይጄሪያን የሚጠቀሙበት ለእኛ አይሆንም። እኛ ራሳችን ወንጌል የምናቀርብበት መንገድ፣ መንፈስ ቅዱስ እንዴት ነው? የሰዎችን መብት የሚነካ አይደለም። መንፈስ ቅዱስ ጨዋ ነው። ጨዋ ነው። ጨዋ ነው መንፈስ ቅዱስ። የሰዎችንም ስሜት ይጠብቃል። አዎ። ቀጥለን ስንመለከት ወገኖች ሆይ፣ አራተኛው ምንድን ነው? እንግዲህ ልምምድን ነው እየተነጋገርን ያለ ነው። ይሄ ልምምድ በእግዚአብሔር ቃል ላይ የተገለጸበት ጊዜ አለ ወይ? እንደው በእግዚአብሔር ቃል ላይ ቦታ እናገኝለታለን ወይ ስንል አንድ የምናገኝለት ነገር መኖር አለበት። እውነት ነው እኮ፣ እግዚአብሔር ሊመራ ይችላል። ኢየሱስ ክርስቶስ አፈሩን ትፍ አለና ዓይኑን ቀባው ይላል። አንድ ጊዜ ነው ያደረገው አይደለ እንዴ? አንድ ጊዜ ነው። ምሪታ ያ የሚደረገው ልምምድ ገብቷችኋል? በእግዚአብሔር ቃል ላይ ግልጽ ሊሆን ይገባዋል። አለዛ ባህል በምናደርገው ጊዜ ወደ ሌላ ነገር እንሄዳለን። ቃሉን ለማነጽ፣ ማነጽ፣ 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 ለዛ ተግባር ይዋል ነው የሚለው። ለማነጽ ይሁን፣ ለመገንባት ይሁን። እግዚአብሔር የተመሰገነ ይሁን። ለመገንባት ይሁን። እዚህ ላይ እንግዲህ ተጨማሪ ነጥቦችን ማምጣት እፈልጋለሁኝ።
እንግዲህ ሶስት ነገሮች ናቸው እዚህ ላይ የማስርባቸው ለሌላ ከመሄዴ በፊት። አንደኛው ምንድን ነው? እሱ ይሄ በውሃ ላይ፣ በዘይት ላይ፣ በጨርቅ ላይ ወይ በአፈር ላይ ትኩረት በምንሰጥበት ጊዜ ሰዎቹ ክርስቶስን ማዕከላዊ ያደረገ አይሆንም ነገራቸው። ክርስቶስን ማዕከላዊ ያላደረገ አመለካከት ይኖራቸዋል። ክርስቶስን ማዕከላዊ ያደረገ፣ ልዩነቱ ይግባችሁ። ማዕከላዊነት ያለው አሁን የምንጠቀምባቸው ነገሮች ናቸው እንጂ ክርስቶስ አይደለም። ማዕከላዊነት ሊኖረው የሚገባ ጌታ ኢየሱስ ክርስቶስ ብቻ። ሁለተኛው ምንድን ነው? ልዩነታችን የ principle አይደለም፣ የ method ነው። ምንድን ነው? በመሰረቱ በፈውስ እናምናለን። ሁላችንም ሰዎች እንደሚፈወሱ እናምናለን። Doctrine ኣችን ነው። ነገር ግን አደራረጉ መንገድ ነው፣ የምናደርግበት መንገድ ነው። ገብቷችኋል? ጌታ ኢየሱስ ግልጽ አድርጎታል። እጆቻቸውን በድውያን ላይ ይጭናሉ፣ እነርሱም ይፈወሳሉ። በቃ ይሄ ነው በቃሉ ላይ የተሰጠው። በሌላ ስፍራ ደግሞ ኢየሱስ ከላካቸው በኋላ ዘይትን እየቀቡ ለሰዎች ይጸልዩ ነበር። ሰዎችም ደግሞ ምን አሉ ይለናል ወገኖች፣ ተፈወሱ ብሎ ቃሉ ይነግረናል። ስለዚህ የምናደርግባቸው መንገዶች በጣም ወደ ቃሉ ብንመጣ፣ አንዳንድ ልዩ የሆነ unique የሆነ አሰራር ቢኖር፣ በሐዋርያት ሥራ እንደተገለጸው በጴጥሮስ ጥላ ስር ያደርጓቸው ነበር፣ በሽተኞች የሚፈወሱ ነበር። ወይ ደግሞ የጳውሎስን እራፊና ጨርቅ በኤፌሶን እንደሆነው እየወሰዱ በሽተኞች ላይ ሲያደርጉ ይፈወሱ ነበር፣ አጋንንትም ከሰዎች ይለቁ ነበረ ብሎ ይናገራል። ይሄ እንግዲህ ሊደረግ ይችላል ብዬ አምናለሁ። ሌላው ደግሞ ብዙ ጊዜ ሰዎችን ግራ የሚያጋባቸው አንድ ነገር አለ። ይሄም ምንድን ነው? እሱ ግን ምንድን ነው? አንዳንድ እኮ ነገሮች እናያለን፣ ሲሰራ እናያለን። አንዳንድ ነገር ለምንድን ነው ይሄ ከሆነ ስህተቶች ካሉ የሚሰራው? በጣም confuse ሆነናል ይላሉ። አንደኛ ማወቅ ያለብን ሰውየውንና ስጦታውን መለየት አለብን። እግዚአብሔር በስጦታው አይጸጸትም ይላል መጽሐፍ ቅዱስ። Operate እያደረገ ያለው የእግዚአብሔር መንፈስ ሊሆን ይችላል። ከዚህም የባሰ ነገር ሕይወታቸውን የማይጠብቁ ሊገጥማችሁ ይችላል። እንዲህ አይነት ነገር ያለባቸው ሰዎች አንዳንድ ነገር ሊታይባቸው ይችል ይሆናል። ነገር ግን በስጦታውና በሰውየው መካከል ለይተን ልናስቀምጠው ይገባል። ይሄ ሊሆን ይገባል። በእኔ ላይ አሁን የሚሰራ የእግዚአብሔር ጸጋ ነው አለ ሐዋርያው ጳውሎስ፣ እኔ አይደለሁም። ስለዚህ አንዳንድ ነገሮች ሊሆኑ ይችላል። እግዚአብሔር በሰዓቱና በጊዜው ያንን ነገር አንስቶ ሁኔታዎችን እስኪገልጽ ድረስ አንዳንድ ነገር ቢታዩ የሚደንቅ አይደለም። ነገር ግን ሰውየውን ከስጦታው እንለይ እንለይ። ገብቷችኋል? ለተወሰነ ጊዜ ሰውየው operate ሊያደርግ ይችል ይሆናል። በዛ መንገድ ግን ለይተን ማስቀመጥ። እግዚአብሔር የ confusion አምላክ አይደለም። እግዚአብሔር ግራ የሚያጋባ አምላክ አይደለም። አንድ ግን ነገር ለማለት የምፈልገው ምንድን ነው? የክርስቶስ ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን፣ እውነተኛይቱ ቤተ ክርስቲያን ገጽታዋ ምንድን ነው ሲባል ምናልባት ወደፊት እድል ካገኘሁ መጥቼ እሱን አስተምራለሁ። ገጽታዋ ምንድን ነው? የጌታ ኢየሱስ ክርስቶስን ቃል፣ የእግዚአብሔርን ቃል በከፍታ የምትይዝ ናት። ትልቁ ምልክቷ ይሄ ነው።
የክርስቶስ ቤተ ክርስቲያን ትልቁ እውነተኛይቱ በዚህ ትታወቃለች። አያችሁ፣ በቤተ ክርስቲያንም ነቢያትም ቢኖሩ፣ ሐዋርያትም ቢኖሩ፣ ወንጌላውያንም ፓስተርም ቢኖር who has the final say? የካቶሊክን ቤተ ክርስቲያን ሉተር የተቃወመው በዚህ ነው። Final say ያለው Pope ነው አለ። No, final say ያለው መጽሐፍ ቅዱስ ነው። Pope አይደለም። ስለዚህ ለሁሉ ነገር የመጨረሻው ቃል ያለው፣ የመጨረሻው ድምፅ፣ የመጨረሻው መደምደሚያውና ማሰሪያው የእግዚአብሔር የአምላካችን ቃል ነው። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ስለዚህ ይሄንን በምንይዝበት ጊዜ እንግዲህ ማታም በዚሁ አካባቢ ሁሉም ስለሚሰበሰቡ የኪዳኑ ቃል የሚል አንድ መልእክት ማቅረብ እፈልጋለሁ። ስለ እግዚአብሔር ቃል ታላቅነት ነው ለመናገር የምፈልገው እና ይሄንኑ ነው የተገናኘንበትም የኮንፈረንሱም ዋና ዓላማ ይሄ ነው አይደለም ወንድሞች? እና ያንን emphasize ለማድረግ የተገናኘንበትን ነገር እንዳይዘነጋና እንዳይረሳ ለማድረግ ነው። እግዚአብሔር የተመሰገነ ይሁን። ቃል ሲሰበክ የሚገርማችሁ ነገር ሰዎች ይድናሉ። ቃል ሲሰበክ ሰዎች በመንፈስ ቅዱስ ይሞላሉ። ቃል ሲሰበክ ሰዎች ተአምራት ይፈጸምባቸዋል። ተአምራት ይሆናል። ቃሉ እየተሰበከ ሰዎች ድንቅ ነገር ይፈጸምባቸዋል። ስለዚህ እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። አሳጥሬም ከሆነ ይበቃችኋል። ከዚህ በላይ ሄጄ ደግሞ ከሆነ ደክሞባችኋል በኋላ።